ታቦተ ጽዮንን ፍለጋ፣ The Sign and the Seal by Graham Hancock። ትርጉም በጌታቸው ተስፋዬ ጎጂ። ዋና አከፋፋይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማዘጋጃ መምሪያ ማኅበረ ቅዱሳን፣ ሜጋ አሳታሚ ድርጅት 1993። መግቢያ። ግራሃም ሃንኮክ የቃል ኪዳኑን ታቦት በተመለከተ 10 ዓመት የፈጀ ምርምርና ጥናት አካሂደዋል። The Sign and the Seal የተባለው መጽሐፉም የዚህ ጥረት ውጤት ነው። መጽሐፉ ታትሞ በወጣበት ወቅት በዓለም አቀፍ ደረጃ ተወዳጅነትን አትርፏል። ይህ መጽሐፍ ልዩ የሚያደርገው እስካሁን ኢትዮጵያን በተመለከተ በአገር ውስጥና በውጭ ተመራማሪዎችና አርኪኦሎጂስቶች የተደረጉትን ጥናቶች ከሞላ ጎደል ያካተተ መሆኑ ነው። ደራሲው በእስራኤል፣ በግብፅ፣ በፈረንሳይ፣ በእንግሊዝና በኢትዮጵያ በመዘዋወር በርካታ መረጃዎችን አሰባስበዋል። ይሁንና በአንዳንድ ቦታዎች ራሳቸው እንደሚሉት wild speculations፣ ተጨባጭነት የሌላቸውን አስተያየቶች ይሰነዝራሉ። እነዚህን ክፍሎች ተርጓሚው በዚህ መጽሐፍ አላካተተም፣ ጠቀሜታም የላቸውም። ከዚህ በተረፈ መጽሐፍ ምሉነቱ እንደተጠበቀ ቀርቧል። የውጭ ሀገር ምሁራንን ተለምዷዊ እምነትን ወይም አመለካከት በመጋፈጥ የተለያዩ ሀሳቦችንና ግኝቶቻቸውን የሚሰነዝሩት የእኚህ ተመራማሪ መጽሐፍ የልብ ወለድ ታሪክን ያክል ልብ እንደሰቀለ የሚነበብ ነው። በመጽሐፍ ውስጥ የተካተቱት ዘመናት አቆጣጠርም የአውሮፓውያኑ ነው። ተርጓሚው አንባቢና ተራኪ ነቢዩ ዳንኤል። ምዕራፍ 1፣ የጥረት ጅማሬ፣ 1983። የዘመኑ አቆጣጠር በሙሉ የአውሮፓውያኑ ነው። ለአይን ያዝ አድርጓል። ከኢትዮጵያ ተራራማ ቦታዎች የሚነፍሰው ቀዝቃዛ አየር አጥንት ድረስ ዘልቆ በመግባት ሰውነትን ያንቀጠቅጣል። ጎበጥ ብለው መቋሚያቸውን እየተመረኮዙ ዝግ ብለው የሚሄዱ መነኩሴ ከቤተ መቅደሱ በራፍ ወደ እኔ መጡ። አስተርጓሚዬ እኔን ማስተዋወቅ ጀመረ። መነኩሴው በጥሞና ያዳምጡታል። አመጣጤን፣ የሥራ ጸባይን፣ ፍላጎቴን፣ የክርስትና ሃይማኖት ተከታይ መሆን አለመሆኔን የመሳሰሉትን ጠየቁኝ። እኔም በደብዛዛው ብርሃን የጥያቄን ገጽታ እያስተዋልኩኝ ለቀረቡልኝ ጥያቄዎች በሙሉ ዝርዝር ምላሽ ሰጠሁ። መነኩሴው ጥቁር ሲሆኑ ቆዳቸው በእርጅና ተሸብሽቧል። ሞራ የጋረዷቸው ትናንሽ አይኖቻቸው ይቁለጨለጫሉ። በረዥም ሪዛቸው ከተከበበ አፋቸው የሚወጣው ድምፅ ጎላ ቢሆንም የሚሉት በግልጽ ስለማይለይ ምናልባት ጥርሶቻቸው አልቀው ይሆናል ብዬ አሰብኩ። በእርግጠኝነት መናገር የምችለው መነኩሴው የዕድሜ ባለጸጋ እንደሆኑና ዕድሜያቸው እስከ 100 ዓመት ሊደርስ እንደሚችል ነው። አነጋገራቸው አስተዋይነትን የተላበሰና ስለ እኔ የሚያቀርቡ ጥያቄ ማንነቴን በትክክል ለማወቅ ከመፈለግ መሆኑን ተገነዘብኩ። ስለ እኔ የፈለጉትን ካወቁ በኋላ በእርጅና በኮሰመነ እጃቸው በእርካታ ጨበጡኝ። የደረቡት ወፍራም ካባ መጠነኛ የዕጣን ሽታ ነበረው። ትውውቁ እንዳበቃ ቀጥታ ወደ ፍሬ ነገሬ ገባሁ። ጀርባችን ላይ ወደ አጠላው ቤተ ክርስቲያን እያመለከትኩ የቃል ኪዳኑ ታቦት በዚህ ቤተ መቅደስ ውስጥ ስለመገኘቱ ኢትዮጵያዊ አፈ ታሪክ መኖሩን አውቃለሁ። እርሶም የታቦቱ ጠባቂ እንደሆኑ ሰምቻለሁ። እነኚህ ነገሮች እውነት ይሆኑ ስል ጠየኳቸው። እውነት ናቸው፣ ግን በሌሎች ሀገሮች እኮ ማንም ይህን ታሪክ አምኖ አይቀበልም። ስለ እናንተ ወግና ባህል የሚያውቁ ጥቂት ሰዎች ቢኖሩም ይህን ታሪክ ግን አይቀበሉትም። ሰዎች ያሻቸው ማመን ይችላሉ። እውነታው ግን ታቦተ ሕጉ ማለትም የቃል ኪዳኑ ታቦት የሚገኘው በእኛ እጅ መሆኑ ነው። ጠባቂውም እኔ ነኝ። ግልጽ እንዲሆንልኝ እፈልጋለሁ አልኳቸው ጣልቃ በመግባት። ከእንጨት ተሰርቶ በወርቅ የተለበጠውና አስርቱ ቃላት የተጻፉበትን ኦሪጂናሉ የጽላት ሙሴ ማስቀመጫ ማለት ነው? አዎን፣ እግዚአብሔር ራሱ ነበር አስርቱ ትእዛዛትን ሁለቱ ጽላቶች ላይ የጻፋቸው። ሙሴ እነኚህን ጽላቶች ያስቀመጠበት ታቦት እስራኤላውያን ወደ ተስፋይቱ ምድር በበረሃ በተጓዙበት ሁሉ በድል እንዲወጡ አስችሏቸዋል። ታላቅ ሕዝብም አድርጓቸዋል። በመጨረሻም ተልእኮውን እንዳጠናቀቀ ንጉሥ ሰለሞን በኢየሩሳሌም ታላቅ ቤተ መቅደስ ሰርቶ በዚያ አኖረው። ብዙም ሳይቆይ ግን ታቦተ ሕጉ ወደ ኢትዮጵያ መጣ። ይሄ እንዴት ሊሆን ቻለ? እኔም የማውቀው አፈ ታሪክ በወቅቱ ኢትዮጵያን ትገዛ የነበረችው ንግሥተ ሳባ ወደ ኢየሩሳሌም ታሪካዊ ጉዞ ባደረገችበት ወቅት ከንጉሥ ሰለሞን መጸነሷንና ወንድ ልጅ መውለዷን ነው። ከጊዜ በኋላም ከንጉሥ ሰለሞን የተወለደው ልዑል ይህን የቃል ኪዳን ታቦት ሰርቆ ወደ ኢትዮጵያ ማምጣቱን መነኩሴው በረጅሙ ከተነፈሱ በኋላ ያነሳኸው ልዑል ምኒልክ ይባላል። በእኛ ቋንቋ ትርጉሙ የብልህ ሰው ልጅ ማለት ነው። ኢየሩሳሌም ውስጥ ቢጸነስም ንግሥተ ሳባ ማርገዟን እንዳወቀች ወደ አገሯ ተመልሳ እዚህ ኢትዮጵያ ውስጥ ነበር የተወለደው። 20 ዓመት ሲሞላው ምኒልክ ከኢትዮጵያ ወደ እስራኤል ተጓዘ። ከአባቱ ቤተ መንግሥት እንደደረሰም የክብር አቀባበል ተደረገለት። ይሁንና ለአንድ ዓመት ያህል ከቆየ በኋላ የእስራኤል ታላላቅ ሰዎች ንጉሥ ሰለሞንን ምኒልክን ከኛ የበለጠ ያቀርበዋል፣ ይወደዋል በሚል በምቀኝነት ተነሳሱበት። ወደ ሀገሩ ይመለስ ዘንድም አጥብቀው ጠየቁ። ንጉሡም የቀረበለትን አቤቱታ ካዳመጠ በኋላ ምኒልክ ወደ አገሩ የሚመለሰው የእስራኤል ታላላቅ ሰዎች የበኩር ልጆች ሁሉ በአጀብነት አብረውት ወደ ኢትዮጵያ የሚሄዱ ከሆነ ብቻ መሆኑን ገለጸላቸው። በዚህም ተስማሙ። ከእነዚህም መካከል ከምኒልክ ጋር ወደ ኢትዮጵያ ከመጡት መካከል የሊቀ ካህናት ሳዶቅ የበኩር ልጅ አዛሪያስ ይገኝበታል። የቃል ኪዳኑ ታቦት ከቤተ መቅደስ ቅድስተ ቅዱሳን ደብቆ ያወጣውም እርሱ ነበረ። ምኒልክ ታቦት በድብቅ ወጥቶ ከእርሱ ጋር መምጣቱን ያወቀው ከኢየሩሳሌም ብዙ ርቆ ከተጓዘ በኋላ ነበረ። ስለ ሁኔታው እንደነገሩት ድርጊቱ የተፈጸመው በእግዚአብሔር ፍቃድ መሆኑን ተገንዝቦ ታቦተ ሕጉ ከእርሱ ጋር መሆን እንዳለበት አምኖ ተቀበለ። በዚህ ሁኔታ ነበር ታቦተ ሕጉ ወደ ኢትዮጵያ የመጣውና ከዚህ ከተቀደሰች ከተማ የተቀመጠው አሉ። ይህ አፈ ታሪክ እውነት ነው እያሉኝ ነው? አፈ ታሪክ አይደለም፣ ታሪክ ነው። እንዴት እርግጠኛ ሊሆኑ ቻሉ? ምክንያቱም ጠባቂው እኔ ነኝ። ስለዚህም የታቦተ ሕጉን ምስጢር ጠንቅቄ አውቃለሁ። በመካከላችን ጸጥታ ሰፈነ። እኔም መነኩሴው በረጋ መንፈስ የነገሩኝ ሊሆን የማይችልና የማይታመን ነገር በውስጤ ማሰላሰል ያዝኩኝ። በመቀጠልም ለምንና እንዴት ለዚህ ኃላፊነት ሊመረጡ እንደቻሉ ጠየኳቸው። እርሳቸውም ለዚህ ኃላፊነት መመረጥ ታላቅ ክብር መሆኑን ገልጸው የተመረጡትም ከእሳቸው በፊት የነበሩት ጠባቂ በተናዘዙት መሰረት መሆኑን ነገሩኝ። እሳቸውም የማይቀረው ሞት ከመምጣቱ በፊት ጥቂት ቀደም ብለው ተከታያቸውን እንደሚመርጡ ተናገሩ። ለዚህ ኃላፊነት ለመብቃት ምን ማሟላት ያስፈልጋል? የእግዚአብሔር ፍቅር፣ የልብ ንጽሕና፣ የሕሊናና የአካል ቅድስና። ከእርሶ ሌላ ጽላቱን ለማየት የሚፈቀድለት ሰው አለ ስል ጠየቅኳቸው። የለም፣ እኔ ብቻ ነኝ ማየት የምችለው። በዚህ አይነት ጽላት ከቤተ መቅደስ ወጥቶ አያውቅም ማለት ነው? መነኩሴው ጥያቄን ከመመለሳቸው በፊት ለረጅም ጊዜ በዝምታ ቆዩ። በመጨረሻ ጥንት በተለያዩ አበይት የቤተ ክርስቲያን በዓላት ወቅት ይወጣ እንደነበረና ወደ በኋላው ግን በዓመት አንዴ በበዓለ ጥምቀት ብቻ እንዲወጣ ተደርጎ እንደነበር ገለጹልኝ። በሚቀጥለው ጥር ወር ብመጣ ታቦቱን የማየት እድል ይኖረኛል ማለት ነው? ጠባቂው ግራ በሚያጋባ ሁኔታ ትኩር ብለው አዩኝና በአካባቢው ጦርነት እንዳለ ማወቅ አለብህ። መንግስታችን ክፉ ነው። ህዝቡም የተቃወመው ስለሆነ ጦርነት ከቀን ወደ ቀን ወዳለንበት እየቀረበ ነው። በዚህ ሁኔታ ታቦት ዳግም በበዓላት ወቅት ይወጣል ብዬ አልገምትም። ይህን መሰል ክቡር ዕቃ አውጥተን ችግር ውስጥ መውደቅ አንፈልግም። በሰላም ጊዜም ቢሆን ታቦቱን ማየት አትችልም። በበዓላትም ቢሆን ልዩና ወፍራም በሆነ መጎናጸፊያ ከሸፈኑት በኋላ ነው የሚወጣው። ለምንድን ነው የሚሸፍኑት? ምዕመናኑን ከታቦት ለመጠበቅ። የተናገሩት ነገር ግልጽ ስላልሆነልኝ አስተርጓሚዬን መነኩሴው ያሉት ምዕመናኑን ከታቦቱ ለመጠበቅ ነው ወይስ ታቦቱን ከምዕመናኑ ለመጠበቅ ስል ጠየቅኩት። መልስ ያገኘሁት ቆይታ በኋላ ነበር። ምዕመናኑን ከታቦቱ ለመጠበቅ ነው።
ታቦቱ ታላቅ ኃይል አለው አሉ መጨረሻ። ታላቁ የመጽሐፍ ቅዱስ ምስጢር። በዘመነ ኦሪት እስራኤላውያን የቃል ኪዳኑን ታቦት የእግዚአብሔር ማደሪያ በመሆኑ የሚያመልኩትና በምድር ላይ ያኖረው ምልክቱና ማኅተሙ እንዲሁም የኃይሉ መገለጫ ነው ብለው ያምኑ ነበረ። አስርቱ ቃላት የተጻፈባቸው ሁለቱ የድንጋይ ጽላቶች የሚቀመጡበት ታቦት ከእንጨት የተሠራ ሆኖ 2 ክንድ ርዝማኔ፣ 1 ክንድ ተኩል ቁመትና ወርድ ያለው፣ በውስጥና በውጭ በወርቅ የተለበጠ ነው። ከተቀጠቀጠ ንጹሕ ወርቅ የተሠራ ሁለት ኪሩቤል፣ አንዱ ኪሩብ በአንድ ወገን፣ ሁለተኛውም ኪሩብ በሌላ ወገን ክንፎቻቸውን ወደ ላይ ዘርግተው ወደ መክደኛው በትይዩ ሲመለከቱ የሚያሳይ ነው። መጽሐፍ ቅዱስና ሌሎችም ጥንታውያን መዛግብት እንደሚሉት ታቦተ ሕጉ በሚንቀለቀል ብርሃኑና እሳቱ፣ በነቀርስማ እባጭና በለምጽ የመምታት የማቃጠል፣ ተራራዎችን ወደ ሜዳነት የመለወጥ፣ ወንዞችን የማድረቅ፣ ታላላቅ ሰራዊትን የመደምሰስ፣ ከተማዎችን የማፈራረስ ኃይል አለው። እነዚሁ ምንጮች አክለውም ታቦተ ሕጉ የአይሁዶች የእምነት መሠረት እንደሆነና ንጉሥ ሰለሞንም የመጀመሪያውን ቤተ መቅደስ በኢየሩሳሌም ያሰራው ይህንኑ ታቦት በክብር ለማኖር አስቦ መሆኑን ይገልጻሉ። ይሁንና ከክርስቶስ ልደት በፊት በ1000 እና 600 ዓመታት መካከል በነበረው ጊዜ ይህ እጅግ ድንቅና ተአምራዊ ታቦት የትና ወዴት እንደሄደ ሳይታወቅ በመሰወሩ ጉዳዩ ለብዙ ሺህ ዓመታት እንደ እንቆቅልሽ ሆኖ ቆይቷል። ማስረጃው እንደሚጠቁመው በ587 ዓመተ ዓለም የናቡከደነጾር ሰራዊት ኢየሩሳሌምን ባቃጠለበት ጊዜ ታቦቱ በቦታው አልነበረም። በጦርነቱ የተማረኩ እስራኤላውያን ከባቢሎን ወደ ሀገራቸው ኢየሩሳሌም በ538 ዓመተ ዓለም ተመልሰው ሁለተኛውን ቤተ መቅደስ በሰሩበት ወቅትም ታቦቱ በዚያ አልነበረም። ይህ ቀደም ሲል ታቦቱ በባቢሎናውያን አለመዘረፉን ያረጋግጣል። በካሊፎርኒያ ዩኒቨርሲቲ ተመራማሪ የሆኑት ፕሮፌሰር ሪቻርድ ኤሊየት ፍሬድማን በ1987 ይህን ጉዳይ አስመልክተው ሲጽፉ የታቦቱ መጥፋት ከመጽሐፍ ቅዱስ አስደናቂ ምስጢሮች እንደ አንዱ ይቆጠራል ብለዋል። ታቦቱ ወደ ሌላ ቦታ ስለመወሰዱ፣ ስለመውደሙ ወይም መቃጠሉ ወይም ስለመደበቁ የተጻፈ ነገር የለም። ከዚህ በኋላ ታቦቱ ጠፋ። በምን ሁኔታ ላይ እንዳለም አናውቅም፣ ወይም የት እንዳለ ማንም አያውቅም የሚሉ አስተያየቶች እንኳን አልተጻፉም። በመጽሐፍ ቅዱስ ውስጥ በዓለም ካሉ ነገሮች ሁሉ ትልቅ ስፍራ የተሰጠው ክቡር ዕቃ እንደ ዋዛ ይጠፋል ብለው ነበር። በብሉይ ኪዳን መጻሕፍት ውስጥ እስከ ንጉሥ ሰለሞን ዘመነ መንግሥት 970 እስከ 931 ቅድመ ልደት ክርስቶስ ድረስ ከ200 ጊዜ በላይ ስለ ታቦት ተጠቅሷል። ከዚህ ብልህና አስተዋይ መሪ ዘመነ መንግሥት በኋላ ግን ታሪኩ አንድም ጊዜ እንኳን ተነስቶ አያውቅም። ይህን የመሰለ ክቡርና ውድ ቅርስ፣ በተለይ ደግሞ ሃይማኖታዊ ከበሬታ ያለው፣ በብሉይ ኪዳን የኋለኞቹ መጽሐፍ ጨርሶ አለመወሳቱ የሚያስገርም ነው። በዚህም የተነሳ በዘመኑ የነበሩ ጸሐፍትና ቀሳውስት የዚህን ቅዱስ ቅርስ የመሰወር ምስጢር ላለማሳወቅ ከፍተኛውን የመሸፋፈን ጥረት ያደርጉ አስመስሎባቸዋል። የተሰወሩ ቅርሳ ቅርሶችን የሚያስሱ ወገኖች የዚህን ታላቅ ቅርስ መሰወር አውቀው በርካታ ዘመቻዎችን ቢያካሂዱም አንዳቸውም አልተሳካላቸውም። በ1981 የጠፋው ታቦት ዘራፊዎች Raiders of the Lost Ark በሚል ርዕስ ሃሪሰን ፎርድ እንደ ኢንዲያና ጆንስ ሆነው የተጫወተበት የሆሊውድ ፊልም በአሜሪካና በአውሮፓ ታይቶ ነበረ። እኔም በ1983 ናይሮቢ ውስጥ ይህንኑ ፊልም የማየት እድሉ አጋጥሞኝ ነበረ። ፊልሙን ካየሁ በኋላ የታቦቱን ዱካ ነፍንፌ የማግኘት ሀሳብ አደረብኝ። ከጥቂት ወራት በኋላም ሀሳቤን ለመተግበር ወደ ኢትዮጵያ አመራሁኝ። ጉዞዬንም ወደ ትግራይ አቅንቼ የኢትዮጵያውያን ቅድስት ከተማ የምትባለውን አክሱምን ጎበኘሁ። በዚህም ጊዜ ነበር ጠባቂውን መነኩሴ ያገኘኋቸው።
1983 ኢትዮጵያ በጦርነቱ ውስጥ። ከዓመታት ከባድ ውጊያ በኋላ ግንቦት 28 1991 የኢትዮጵያ መንግስት በተቃዋሚ ኃይሎች ህብረት ሲወገድ በህብረቱ ውስጥ ትልቅ ሚና የነበረው ህዝባዊ ወያኔ ሓርነት ትግራይ ነበረ። በ1983 ወደ አክሱም በሄድኩበት ወቅት ግን ህወሓት አነስተኛ የሽምቅ ተዋጊ ግንባር ነበር። በጊዜው የአክሱም ከተማ በሽምቅ ተዋጊዎች ብትከበብም በመንግስት ቁጥጥር ስር ነበረች። በ1974 በተካሄደው አብዮት አፄ ኃይለ ሥላሴ ከስልጣን ከተወገዱና በአፍሪካ ከተነሱት ጨካኝ መሪዎች አንዱ የነበሩት ኮሎኔል መንግስቱ ኃይለማርያም በትረ መንግስቱን እንደጨበጡ አክሱም የነበሩት የእንግሊዛውያን አርኪኦሎጂስቶች ተባረው ነበረ። ከዚያ ወዲህ ወደ ከተማይቱ የመጣው የመጀመሪያ የውጭ ዜጋ እኔ ነበርኩ። የሚያሳዝነው በወቅቱ ወደ አክሱም እንድሄድ የተፈቀደልኝ በራሴ ተነሳሽነት ወይም ልዩ ጥረት ሳይሆን ለመንግስቱ አንድ ስራ ለመስራት በመስማማቴ ነበረ። ወደ ኋላ ክፉኛ ብጸጸትም በ1983 ኢትዮጵያን በተመለከተ አንድ መጽሐፍ ለማዘጋጀት ከኮሎኔል መንግስቱ ኃይለማርያም ውል ተፈራርሜ ነበረ። በመጽሐፉ ውስጥ የሀገሪቱን ህዝቦች የባህልና የግዛት አንድነት በማጉላት እንዳቀርብ ነበር የተፈለገው። በተፈራረምኩበትም ኮንትራት መሰረትም የባለስልጣናቱን ስም በማንሳት ማመስገንም ሆነ መንቀፍ መንግስቱ ኃይለማርያምን ጨምሮ እንደሌለብኝ ተነግሮኛል። እንደዛም ሆኖ ማንም ሰው እንዲጎበኙ ያልፈቀዱለትን ቦታ ለእኔ መፍቀዳቸውና ገንዘብን መክፈላቸው ባለስልጣኖቹ ጥቅም ቢያገኙበት መሆኑ ግልጽ ነበረ። ሆኖም በአካባቢው የተጠናከረ የሽምቅ ተዋጊዎች እንቅስቃሴ ስለነበረ በመኪና ወደ አክሱም መጓዝ የሚታሰብ አልነበረም። የነበረው አማራጭ በአውሮፕላን መብረር ብቻ ነው። በዚህም መሰረት ከተመራማሪዋ ባለቤቴ ካሮልና ከፎቶግራፍ አንሺ ደንካን ዊልተስ ጋር ወደ አስመራ በረረን። የኤርትራ ሽምቅ ተዋጊዎች መንግስትን የሚፋለሙበት ወቅት ስለነበረ አስመራን ውጥረት ነግሶባታል። ሆስፒታሎቿም ከትግራይና ከኤርትራ የውጊያ ቀጠናዎች በመጡ ቁስለኞች ታጭቀዋል። በደጋማ አምባ ላይ የተቆረቆረችው አስመራ ከከበባት በረሃ የጠረፍ አካባቢ ጋር ስትነጻጸር የምትስብና የደስደስ ያላት ከተማ ናት። ከ1889 ጀምሮ በኢትዮጵያ እስከተያዘችበት በ1950ዎቹ ድረስ በኢጣሊያ ቅኝ ገዢዎች ስር የቆየችው አስመራ የላቲኖችን ገጽታ የተላበሰች ናት። መንገዶቿ ውብ የሐረግ አበባ ባጌጡ ዛፎች ቢያሸበርቅም በወቅቱ ክላሽንኮቭ የታጠቁ የሶቪየትና የኩባ የጦር አማካሪዎች ይታዩባት ነበረ። የጦር አማካሪዎች ምክር ግን ለኢትዮጵያ ሰራዊት የፈየደው ነገር አልነበረም። ምክንያቱም የአስመራን ሆስፒታሎች ከአቅማቸው በላይ በቁስለኞችና በጦር ጉዳተኞች ከመታጨቅ አላዳኗቸውም። ለመንግስት ባለስልጣናቱም የተረፋቸው ቢኖር ውጥረት፣ ጭንቀትና ተስፋ መቁረጥ ነበረ። ስጋታችን ይበልጥ የጨመረው ከአስመራ ከተማ እምባሶይራ ሆቴል ውስጥ ጥቂት ቀናት ከቆየን በኋላ ሁለት ዛምቢያውያን ፓይለቶችን ባገኘንበት ወቅት ነበረ። እዚህ ሀገር የመጡት ለ6 ወራት የንግድ አውሮፕላኖችን የማብረር ችሎታቸውን ለማሻሻል ቢሆንም የገጠማቸውን ዕጣ ግን ከትግራይና ከኤርትራ የውጊያ ግንባሮች የቆሰሉ ወታደሮችን ወደ አስመራ ማመላለስ ነበረ። ይህን ድርጊት በመቃወም አየር መንገዱን በዚህ አደገኛ ስራ ላይ እንዳይመድባቸው ጠይቀዋል። ሆኖም የኮንትራት ውላቸውን በጥንቃቄ ሲመረምሩት በዚህ አይነት የበረራ ግዳጅ መሳተፍ እንዳለባቸው ተረዱ። ለበርካታ ሳምንታትም ይህንኑ የመሰለ በረራ በማካሄድ ቁስለኞችን ሲያመላልሱ ቆዩ። እንዳጫወቱኝም ከሆነ በየዕለቱ የሚያዩትን የወታደሮች ስቃይና ሐዘን ለመርሳት በየምሽቱ ሰክረው መተኛት ነበረባቸው። በተለይ አንድ ቀን ጠዋት ያዩት እግሩ በፈንጂ የተቆረጠና የራስ ቅሉ በሞርታር የተመታ ወታደር ሁኔታ ከአእምሯቸው ሊጠፋ አልቻለም። ከፍተኛ ጉዳት ወታደሮች ላይ ሲደርስ የዲሲ 3 አውሮፕላኖቻቸውን የጭነት መጠን በመተላለፍ ወደ 40 የሚጠጉ ቁስለኞችን የሚጭኑበትም ጊዜ ነበረ። ይህ ሁኔታ አደጋ ሊያስከትል ቢችልም ቁስለኞቹ ሲሞቱ ከማየት ይልቅ ይህን መሰል እርምጃ መወሰድን ይመርጡ እንደነበር አጫውተውኛል።
አልፎ አልፎ በየቀኑ እስከ አራት በረራዎች ድረስ እንደሚያደርጉና ወደ አክሱም ባደረጓቸው ሁለት በረራዎችም አውሮፕላናቸው በአየር መቃወሚያ ጥይት ሁለት ጊዜ በመመታቱ ወደዛ መብረሩን እንደሚፈሩ ጭምር ነግረውኛል። የኢትዮጵያ አየር መንገድ አርማ ያሉባቸውን አውሮፕላኖች ቢያበሩም የህወሓት ተዋጊዎች በረራው ለወታደራዊ ተልዕኮ መዋሉን ስለሚያውቁ ሊታለሉ አልቻሉም። ስራቸው እኛን ኢላማ ማድረግ ሆኗል በማለት አብራሪዎቹ አጫወቱን። ሩሳውያን፣ ኩባውያን ያልሆኑ የውጭ ዜጎችን በማግኘታቸው የተደሰቱት እነዚህ ዛምቢያውያን ይህ ሁሉ ሲያጫውቱን ስለኛ ማንነት አልጠየቁም ነበረ። በመጨረሻ ግን ለመንግስት በስዕል ያሸበረቀ ስለ ኢትዮጵያ ቡና የሚያወሳ መጽሐፍ ለማዘጋጀት መምጣታችንንና ወደ አክሱም ለመጓዝም እንደምንፈልግ በገለጽንላቸው ጊዜ በድንጋጤ ተዋጡ። ለምን? ሲሉም በድንጋጤ ጠየቁ። ምክንያቱም አክሱም ጥንታዊ የአገሪቱ መናገሻ ከተማ፣ የክርስትና እምነት መሰረትና የአርኪኦሎጂ ጥናት የሚካሄድበት ቦታ በመሆኗ መጽሐፋችን ይህንን ካላካተተ ጣዕም የለሽ ስለሚሆንብን ነው። ምናልባት ልንወስዳችሁ እንችል ይሆናል ሲል አንዱ ፓይለት ጠቆም አደረገ። ቁስለኞችን ለማምጣት ስትሄዱ ማለት ነው? የለም፣ በእንደዚህ አይነቱ በረራ እንድትሄዱ አይፈቀድላችሁም። ነገር ግን በነገ ከነገ በስቲያ ከፍተኛ ወታደራዊ መኮንኖች አክሱም ወደሚገኘው የጦር ሰፈር ስለሚሄዱ ከእነሱ ጋር መጓዝ ትችሉ ይሆናል። በእርግጥ ይህን ለማድረግ የሚያስችላችሁ ውሳኔ ከአዲስ አበባ ማግኘቱ ወሳኝ ነው። ለሁሉም ግን ለምን አትሞክሩም? ጉዞ ወደ አክሱም።